ግድብ የማመንጨት አቅሙ በ1300 ሜጋዋት እንዲቀንስ ሀሳብ ሊቀርብ እንደሆነ እንግዲህ ከሰሞኑ ሲወራ ነበር አይደል? ስለ ታላቁ ህዳሴ ግድባችን እንግዲህ ይሄ ወቅታዊ መነጋገሪያ ጉዳይ ከሆነ ሰንበትበት ብሏል።
ትክክል። እንግዲህ አሁን አንቺ እንዳልሽው የህዳሴው ግድብ የማመንጨት አቅሙ በ1300 ሜጋዋት እንዲቀንስ ሀሳብ ቀርቦ ወደሚመለከተው ውሳኔ ወደሚሰጠው አካል ይሄዳል የሚል ዜናዎች በስፋት social media ላይም በአንዳንድ ሚዲያዎችም ሲሰራጭ ነበረ። ኢትዮ ኤፍኤምም ይህንን ዘገባ ተከትሎ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬት ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንንን አናግሮ መረጃው የተሳሳተ ነው ብሎ ዘገባ ሰርቶ ነበረ። እንግዲህ አቶ ሞገስ ተጨማሪ መረጃ ሊሰጡን የቀጥታ ስልክ መስመር ላይ ይገኛሉ መሰለኝ። Hello አቶ ሞገስ።
እንደምን አመሻችሁ።
እንደምን አመሸ።
እግዚአብሔር ይመስገን።
አሁን ያው የጠቀስነው እንደነበረው እንግዲህ የህዳሴ ግድብ የማመንጨት አቅሙ በ1300 ሜጋዋት እንዲቀንስ ሀሳብ ሊቀርብ ነው የሚል ዜናዎች በስፋት እየተንሸራሸሩ ነበርና ስለ እሱ እንድናወራ ነው እንግዲህ የጋበዝን። ከዛ በፊት ግን እንደው የህዳሴ ግድብ አሁን ላይ ያለበት ሁኔታ ምን ይመስላል የሚለውን ነገር ከእሷ ትንሽ ጠቆም አድርገኝና ወደዚህ ወደ ዋናው ጉዳይ እንመጣለን።
ያው እንግዲህ የህዳሴ ግድብ አሁን ስራው ከበፊት በተሻለ ፍጥነት፣ የተወሰኑ ወራት የመዘግየት አዝማሚያዎች ቢታዩበትም አሁን በተሻለ ፍጥነት እየተሰራ ያለበት ሁኔታ ነው ያለው። ለመዘግየቱ ደግሞ እንደ ምክንያት የሚጠቀሰው የኤሌክትሮሜካኒካል እና የብረታ ብረት ስራዎች ላይ የታየው መዘግየትና አንዳንድ የጥራት ችግሮች ማጋጠማቸው ነው። ይሄ ደግሞ የግድቡን በተለይ የዋናውን ግድብ መካከለኛ ክፍል የሲቪል ስራዎች በሚፈለገው ፍጥነት እንዳይከናወኑ አድርጎ ቆይቷል። አሁን እዛ electromechanical እና hydraulic steel structure ወይም የብረታ ብረት ስራዎቹ አካባቢ ያሉ ችግሮች እየተቀረፉ በመምጣታቸውና ተቋራጮቹ አንዳንዶቹ ፍብረካ ላይ ናቸው፣ አንዳንዶቹ ገጠማ በመጀመራቸው ዋናው ግድብ ላይ ያለው የሲቪል ስራ ቀጥሏል። ስለዚህ ቀድሞ ወደ ነበረበት የመሟሟት ሁኔታ ተመልሷል። በአጠቃላይ አሁን የፕሮጀክቱን አፈጻጸም ስናየው 68.5% አካባቢ ደርሷል።
እንግዲህ ከዚህ በፊት የተለያዩ የሚመለከታቸው መንግስት አካላት ሲገልጹ የነበረው ግድቡ በሚቀጥለው ዓመት በተወሰኑ ተርባይኖች ኃይል ማመንጨት ይጀምራል የሚል መረጃ አለ፣ 2020 በፈረንጆቹ ማለት ነው። አጠቃላይም የፕሮጀክቱ መጠናቀቂያ እንደ 2023 ተብሎ የተቀመጠም አለ። እርስዎ ይህን ነገር በትክክል ያውቃሉ? ህብረተሰቡ ማወቅ ይፈልጋል። መቼ ነው የሚያልቀው? መቼ ማመንጨት ይጀምራል የሚለው ጥያቄ ስለሆነ ነው። በዚህ ጉዳይ ላይ ያሉት አስተያየት ቢነግሩ።
ያልከው መረጃ ትክክለኛ ነው። አሁን እነዚህ መረጃዎች በሁለት የተለያዩ phase ኦች ስለሚሰሩ ነው። Early generation የምንለው አስቀድሞ ኃይል ያመነጫሉ ብለን የምናስባቸው ሁለት unit ኦች በግድቡ መካከለኛው ክፍል ላይ አሉ። እነዚህ መካከለኛው ክፍል ላይ ያሉት unit ኦች ወይም የኃይል ማመንጫ ተርባይኖች ውሃ መያዝ በጀመርን በተወሰኑ ጊዜያት ውስጥ የውሃው ከፍታ ወደ እነዚህ ተርባይኖች ጋር ሊደርስ የሚችል ስለሆነ የሚቀጥለው አመት ከአጋማሽ በኋላ ወደ ኃይል ወደ ማመንጨት ይገባል። አጠቃላይ ግድቡን ለማጠናቀቅ ደግሞ በእኛ እስከ 2015፣ እንዳልከው 2023 በፈረንጆች ላይ ይጠናቀቃል ተብሎ ለዛም ጥብቅ የሆነ የፕሮጀክት አመራርና ዲስፕሊንን ተከትሎ በየጊዜው ቢያንስ የተቋማችን ስራ አስፈጻሚ በወር አንድ ጊዜ ቦታው ላይ ሄደው ያሉትን ለውጦች ገምግመው፣ ከተቋራጮች ጋር ተነጋግረው የሚያጋጥማቸውን ችግሮችን የሚፈታበትን መንገድ እንዲሁም አቅጣጫ አሳይተው የሚመለሱበት ሁኔታ ስላለ አሁን ክትትሉ በጣም ጥብቅ ነው። ስለዚህ በተያዘው ጊዜ መሰረት ይከናወናል፣ ኃይል ማመንጨትም ይጀምራል ብለን ነው እየተሰራም ያለው።
ወደ ዋና ጉዳይ እንግባና አሁን መጀመሪያ ላይ የጠቀስነው የህዳሴው ግድብ የማመንጨት አቅም በ1300 ሜጋዋት እንዲቀንስ ሀሳብ ሊቀርብ ነው የተባለው መረጃ እውነትነትን በተመለከተ ቢነግሩን። ያው ከተለያዩ ሚዲያዎች እንደሰማነው በትክክልም የተርባይን መቀነስ፣ ሶስት ተርባይን ይመስለኛል ለመቀነስ ሀሳብ አለ። ግን ከዚህ ጋር ተያይዞ አጠቃላይ የግድቡን የማመንጨት አቅም በ1300 ሜጋዋት ይህ ነገር ሊቀንሰው ይችላል የሚል አለ እና በዚህ ላይ አስተያየቱን ቢነግሩን።
እንግዲህ አሁን ይሄ መረጃ ፎርቹን ላይ ከወጣ በኋላ በስፋት እየተዛመተ ያለ ትክክለኛ ያልሆነ መረጃ ነው። የታላቁ የኢትዮጵያ ህዳሴ ግድብ ከመነሻው ፕሮጀክቱ ሲሄድ የተወሰኑ ማሻሻያዎች እየተደረጉበት 16 ተርባይኖች ቢኖሩት በአመት በአማካይ 15,670 ጊጋዋት ሰዓት ማመንጨት ይችላል የሚል ጥናት ተደርጎ ያንንም ለማመንጨት እየተሰራ ነበር። አሁን እነዚህ 15,670 ጊጋዋት ሰዓት ለማመንጨት የሚያስችለው እንግዲህ በዋናነት እንደሚታወቀው የውሃ ኃይል ማመንጫዎች ሁለት ነገር በመሰረታዊነት ይፈልጋሉ። አንደኛው ግድቡ የሚኖረው ከፍታ፣ ግድቡ ከፍታው የውሃውን መጠን ይወስናል። ስለዚህ ግድቡ የሚኖረው ከፍታና የሚይዘው የውሃ መጠን አንድ ነገር ነው። ውሃው ከተያዘ በኋላ ደግሞ የውሃው ከፍታ ከተርባይኑ ማዕከል የሚኖረው ርቀት ከፍታው ይወስነዋል። ስለዚህ በሁለቱ ጉዳዮች ላይ ይወሰናል። እነዚህን ጉዳዮች እንግዲህ የውሃው ከፍታ ዝቅ ባለ ቁጥር ተርባይኑ በአግባቡ ማመንጨት ያለበትን እንዳያመነጭ የሚያደርግ ነው። ሌሎች ግድቦቻችንም ላይ የታየው እንደዚህ አይነት ተመሳሳይ ችግር አለ። በዋናነት ግን ይሄ በሜጋዋት የሚጠቀሰውና በጊጋዋት ሰዓት የሚጠቀሰው ሁለቱ ጋር ያለው ልዩነት ይመስለኛል ለብዥታውም መንስኤ የሆነው። እነዚህ አሁን በ16ቱ ተርባይኖች ቀደም ሲል በተያዘው እቅድ መሰረት በ16ቱ ተርባይኖች በአመት በአማካይ 15,670 ጊጋዋት ሰዓት energy ወይም ኃይል ማመንጨት እንችላለን ተብሎ እየተሰራ ነበር። አሁን እየተደረጉ ያሉ ጥናቶችና ጥናቶች የሚያረጋግጡት ነገር፣ ወደ እርምጃም የሚገባበት ነገር ሶስቱ ተርባይኖች ቢቀንስ፣ ከ16ቱ ሶስቱ ተርባይኖች ቢቀንሱ ለማመንጨት የተያዘውን እቅድ ሳይቀንስ፣ ምንም አይነት ተጽዕኖ ሳያሳድርበት፣ የማመንጨት አቅማችን ሳይነካ ተርባይኖቹን ብቻ ቀንሰን ቀደም ሲል የጠቀስኩትን 15,670 ጊጋዋት ሰዓት በአመት ማመንጨት ይቻላል በአማካይ የሚለው እሱ ላይ ነው የተሰራው። ስለዚህ ልዩነቱ የመጣውና ብዥታም የተፈጠረው ከዚህ አሁን ከጠቀስኩት አንድ ነው።
ምናልባት ይሄ ነገር አሁን ላይ ሶስቱን ተርባይኖች መቀነስ የሚለው አሁን ላይ በተሰራ ጥናት የተደረሰበት ነው። ምክንያቱም ይሄ ነገር ለምን መጀመሪያ ላይ የግድቡ ዲዛይን ሲደረግ አልታወቀም ነበር ወይ በወቅቱ? አሁን ላይ ለመቀነስ መታሰቡ ብዥታው እንዳሉት እንግዲህ የፈጠረው እሱ ይመስለኛል። እና ብዙ ሰዎች እንግዲህ ከግብጽ ጋር የተለያዩ፣ ከሱዳን ጋር አንድ ላይ በመሆን የተለያዩ ድርድሮች የተካሄዱ አሉ። አንዳንድ ሚዲያዎች እንደውም ከዚህ ከድርድሩ ጋር በተያያዘ ኢትዮጵያ የተርባይን ቁጥርን ቀንሳ የግድቡን የማመንጨት ኃይልም ቀነሰች የሚል ትንታኔ ውስጥ እንዲገቡ ምክንያት ፈጥሯል። እና ይሄ ነገር መጀመሪያ ላይ እንዴት አልታወቀም? እንግዲህ ግድቡ የ5 ቢሊዮን ዶላር ግድብ ነው፣ በጣም ትልቅ ግድብ ነው። ጥናቱ ሲደረግ መጀመሪያ ላይ እንዴት አልተደረሰበትም? በ13 ተመሳሳይ ማመንጨት፣ በ13 ተርባይን ተመሳሳይ ኃይል ማመንጨት እንደሚቻል።
ምናልባት እናንተም ያው መረጃ ይኖራችኋል ብዬ አስባለሁ። ግድቡ ከመነሻው ሲታቀድና መሰረት ድንጋይ ሲቀመጥ የነበረው የማመንጨት አቅም ይህ አልነበረም። በየጊዜው የተወሰኑ ማስተካከያዎች፣ ማሻሻያዎች እየተደረጉ፣ እየተጨመሩ፣ እየተስተካከሉ ነው አሁን እዚህ ላይ የደረሰው። ስለዚህ የተርባይኖቹ ቁጥርም ከፍ እያለ የማመንጨት አቅሙም እያደገ አሁን እናመነጫለን ብለን ያሰብነውን በአመት በአማካይ 15,670 ጊጋዋት ሰዓት ለማመንጨት ይቻላል የሚለው አሁን የግድቡንም ከፍታ ውሃ የመያዝ አቅሙም ግምት ውስጥ ገብቶ ይሄኛው አሁን የተደረሰበት ጥናት ላይ ከተደረሰ በኋላ አሁን ላይ ደግሞ በየጊዜው እንግዲህ ጥናቶቹ revise ይደረጋሉ። Revise በሚሻሻሉበትና በሚከለሱበት ጊዜ ይሄኛውም በዚህ አሁን ባለው የግድብ ከፍታ፣ በምንይዘው የውሃ መጠን፣ ከተርባይኑ በሚኖረን ርቀት ማመንጨት የምንችላቸውን አሁን የተርባይኖቹን efficiency ወይም የማመንጨት ውጤታማነታቸውን በማሳደግ ይህንን ነገር ማስተካከል ማሳካት ይቻላል ወይ የሚለው ተጨማሪ ጥናቶች ተደርገው የተደረሰበት ስለሆነ እንዳልከው አሁን ካለው ሁኔታ ጋር የተወሰነ ብዥታም ለመፍጠር እድል የሰጠ ነገር ተፈጥሯል። ግን ይሄ ነገር ግብጾች በተለይ ቀደም ባሉት ዓመታት ያነሱት የነበረ ጉዳይ ነው። ለምሳሌ የግድቡ ከፍታን ቀንሱልን የሚል ድርድር በአንድ ወቅት ላይ ይደረግ ነበር። ከዛ በኋላ የአስዋን ግድብ ላይ የተመሰረተ የግድቡ ውሃ ሞላል ይኑር፣ ኦፕሬሽኑ ላይ እንሳተፍ የሚሉ የተለያዩ ጥያቄዎችን ያዘሉ የድርድር ሀሳቦችን ይመጡ ጀመር። ስለዚህ አሁን በትክክል ግድቡ የማመንጨት አቅሙ የሚቀነስ ቢሆን ኖሮ ግብጾች ልክ አሁን ያነሳነውን አይነት የድርድር ሀሳብ አያቀርቡም ነበር። ምክንያቱም ግድቡ ከፍታው ሲጨምር፣ ውሃ የመያዝ አቅሙ ሲጨምር በተወሰኑ ተርባይኖች ቁጥሩ ቢቀንስም ከፍ ያለ ኃይል ማመንጨት እኛ በያዝነው አሁን 15,670 ማመንጨት እንችላለን፣ ጊጋዋት ሰዓት ማመንጨት እንችላለን የሚለውን ይዘን የሰራነው። እነሱ ደግሞ የተርባይኖቹ ቁጥር መቀነስ ወደ ግብጽ የሚለቀቀውን የውሃ መጠን መቀነስ ሊያስከትል ይችላል የሚል ስጋት ስላላቸው እነሱ እንደ ትልቅ advantage በህዝባችን መካከልም ብዥታ እንዲፈጠር እንደ ትልቅ ድልም እንደተደረገ አድርገው እንዲታሰብ የሚያደርጉት ከዚህ አሁን ካልኩት ትንታኔ በመነሳት ስለሆነ ነው።
መጨረሻ ላይ አቶ ሞገስ፣ ይሄ አሁን የተባለው ሶስት ተርባይኖችን የመቀነስ ሂደቱ ወደሚመለከተው አካል እንግዲህ ይመራል የተባለው እና ይሄ ነገር መቼ ነው ውሳኔ የሚያገኘው? መጨረሻ ላይ ተቀንሶ በ13 ተርባይን ነው። ቅድም እንዳሉኝ እንግዲህ ውጤቱ ላይ ምንም ለውጥ አያመጣም ብለውናል። ነገር ግን ውሳኔው ተርባይኖችን ለመቀነስ መቼ ነው የሚወስነው ወይም ተወስኖ ከነበረ ቢነግሩን።
እንግዲህ አሁን ይሄ ነገር እየመጣ ያለው በቅርብ ጊዜ ነው። አሁን ጥናቶቹም ማስተካከያዎቹም ሀሳቦቹም እየመጡ ያሉት በቅርብ ጊዜ ነው። ይሄኛው እንግዲህ ሀሳቡ ከመጣ በኋላ ስራው እንዴት ይሰራ የሚል ውሳኔም ሀሳብ ሲቀርብ 13ቱ ተርባይኖች፣ ከ13ቱ ተርባይኖች ደግሞ 11ዱ አሁን ባለው ሁኔታ ተተክለው ሁለቱ 11ዶቹ ተተክለው ከነዚህ ውስጥ ሁለቱ ደግሞ በሂደት phase by phase ወይም ተራ በተራ የሚተከሉበት ሁኔታ እንዲመጣ ነው። ስለዚህ አሁን ባለው ሁኔታ ዘጠኙ site ላይ ደርሰዋል። ፍብረካቸው አልቆ ፕሮጀክቱ የሚከናወንበት site ላይ ናቸው። ሁለቱ ፍብረካ ላይ፣ እነዚህ አሁን ተርባይኑን የሚሰሩት ድርጅቶች ፍብረካ ላይ ነው ያሉት። ስለዚህ በሂደት ደግሞ ሁለቱ ይመጣሉ። እነዚህ 13ቱ በ phase እንዲተከሉ ነው ሀሳቡም የቀረበው።
እሺ፣ የኤሌክትሪክ ኃይል ኮርፖሬሽን የ corporate communication ዳይሬክተር አቶ ሞገስ መኮንን በቀጥታ ስልክ መስመር ላይ በመገኘት ለሰጡን መረጃ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።